እንደምናላችሁ የተከበራችሁ የከፍ ቲዩብ አድማጭ ተመልካች ቤተሰቦቻችን እንዴት ናችሁ? እንግዲህ የኮንዶሚኒየም ቤት እጣ ወጣጥ ከወጣ በኋላ እያንዳንዱን ነገር እየተከታተልን አዳዲስ መረጃ ካለ እናሳውቃቸዋለን ብለን ቃል ገብተን ነበረ። ይህንንም በተመለከተ እንግዲህ ትናንትና ማምሻውን ላይ የአዲስ አበባ ከተማ አስተዳደር አንድ አዲስ መረጃ አውጥቷል። ይሄ መረጃ ብዙም ደስ አይልም፣ ምክንያቱም አስደንጋጭ የሚባል መረጃ ነው። በተለይ ደግሞ እጣ ለወጣላቸው ሰዎች ትንሽ ቅር የሚያሰኝ ነው። ቢሆንም ግን የተከሰተውን ችግር አጣርተን ምላሽ እንሰጣለን ብሏል። ምንድን ነው የተፈጠረው ጉዳይ ካላችሁ ዝርዝር መረጃ ዛሬ የምሰጣችሁ ነው የሚሆነው። በዋናነት ግን መጀመሪያ እያንዳንዱን የከተማ አስተዳደሩን ሙሉ መግለጫውን እንደሚከተለው አነብላችኋለሁ። በከተማችን አዲስ አበባ ከሚስተዋሉ ችግሮች መካከል አንዱ የቤት አቅርቦት እጥረት ሲሆን ይህንኑ ደረጃ በደረጃ ለማቃለል አስተዳደሩ የተለያዩ አማራጮችን ነድፎ ተግባራዊ በማድረግ ላይ ይገኛል ይላል መግለጫው። የዚህ ሂደት አካል የሆነው የነባሩ የጋራ መኖሪያ ቤቶች ያሉበትን ውስብስብ ችግሮችን ለይቶ በመፍታት ተመዝጋቢዎችን ተጠቃሚ ለማድረግ የሚያስችሉና የቤት እጥረት ጫናን ለመቀነስ የተደረገውን ሰፊ ጥረት ተጠቃሽ ነው ይላል። በዚህ ሂደት በግንባታ ላይ የነበሩ የ20/80ና 40/60 የጋራ መኖሪያ ቤቶች መካከል 25491 ያህሉ በቅርቡ ለባለዕድለኞች የዕጣ አወጣጥ ስነ ስርዓት መካሄዱ ይታወቃል። ይህ የቤት ማስተላለፍ ስራ እንደ ከዚህ በፊቱ በቆጣቢዎች መካከል አድሎና ብልሹ አሰራር እንዳይኖር ለማድረግ ግልጽነት በሚያሰፍን አግባብ ለማስተላለፍ ሲባል በቴክኖሎጂ የተደገፈ ስራ በመሰራቱ ሂደቱ ግልጽና አሳታፊ ለማድረግ የተደረገው ተነሳሽነትና ጥረት እንዲሁም የባለሙያዎች ሙያዊ ነጻነት አክብረን አስፈላጊውን ሂደት ተከትለን ተአማኒነቱን እንዲያረጋግጡልን አድርገን ነበር። በዚህ ሂደት በአዲስ አበባ ሳይንስና ቴክኖሎጂ ቢሮ አዲስ ሶፍትዌሮች እንዲበለጽግና የሶፍትዌሩ ታማኒነት በኢኖቬሽንና ቴክኖሎጂ ሚኒስቴር እንዲረጋገጥም ተደርጓል። በቀጣይ ከሁለት ጊዜ በላይ ታዛቢዎችንና ባለሙያዎች ፊት ቀርቦ እንዲያረጋግጡልንም ተደርጓል። ማረጋገጫም ተሰጥቶታል። ይህ ሁሉ ሂደት ከዕለት ጉርሱ የቆጠበውንና በከፍተኛ ጉጉት የሚጠባበቀውን ሕዝብ በፍትሐዊነት ተደራሽ ለማድረግ ቀና ሀሳብ እንደሆነ መገንዘብ ይቻላል። ይሁን እንጂ ከዕጣ አወጣጥ ስነ ስርዓቱ በኋላ የተለያዩ ጥቆማዎች መቅረባቸው የኦዲት ስራ ስንጀምር በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነቶች ተገኝተውበታል። በመሆኑም በእስካሁኑ የማጣራት ስራ ላልቆጠቡ ሰዎች ዕጣ መውጣታቸውን ጨምሮ የተለያዩ ተአማኒነት የጎደላቸው ስራዎች ታይተውበታል። ከዚህ በመነሳትም የቤት ማስተላለፍ ሂደት ግልጽነት ለማስፈን ሲባልና ውጤቱ በሚያዛባ ተግባር ሲያጋጥም መሰል ኦዲት እንዲደረግ በገባነው ቃል መሰረት የተፈጠረውን ችግር ከጉዳዩ ገለልተኛ በሆኑ በሚመለከታቸው ተቋማት የማጣራት ስራ በማከናወን ላይ የሚገኝ ሲሆን በጉዳዩ የተጠረጠሩ ባለሙያዎችና አመራሮች በቁጥጥር ስር ሆነው ምርመራ እየተደረገባቸው ይገኛል። ስለሆነም ሂደቱ በአጭር ጊዜ አጠናቀን ለቤት ተመዝጋቢዎችና ለመላው የከተማችን ነዋሪዎች የምናሳውቅ መሆኑን ስንገልጽ ተመዝጋቢዎች እንደተለመደው በከፍተኛ ትዕግስት እንድትጠባበቁን እናሳውቃለን። ለተፈጠረው ስህተት የከተማ አስተዳደሩ በዚህ አጋጣሚ ይቅርታ እንጠይቃለን ብሎ መግለጫ አውጥቷል። የዚህ መግለጫ እንግዲህ ጽሁፍ ስለሆነ ግልጽ ያልሆነላችሁ ሰዎች ካላችሁ ምንድን ነው የተፈጠረው ካላችሁ መጀመሪያ እንግዲህ በቀጥታ ስርጭታችንም ስናስተላልፈው እንደነበረ የአዲስ አበባ ከተማ አስተዳደር በማዘጋጃ ቤት በሐምሌ 1 ቀን 2014 ዓ.ም የ20/80 እና የ40/60 ኮንዶሚኒየም እጣ አውጥቶ እንደነበረ የምታስታውሱት ጉዳይ ነው። እኛም በቀጥታ ከቦታው ስናስተላልፍላችሁ ነበረ። ከዛ ምንድን ነው የተደረገው? በተቻለ መጠን ከተማ አስተዳደሩ ነጻና ግልጽ ለማድረግ ጥረት ሲያደርግ እንደነበረ በከንቲባዋ እንቅስቃሴ መረዳት እንችላለን። ለምሳሌ ከንቲባዋ ወይዘሮ አዳነች አቤቤ በጣም ከፍተኛ የሆነ በየመሀሉ የመጡ ማብራሪያ ሲሰጡ ነበረ። ለዚህ ማስረጃ እንዲሆናችሁ ያስተላለፍነውን ቀጥታ ስርጭት ማየት ትችላላችሁ። ምንድነው በመሀል ደጋግሞ ሲያነሱት የነበረው?
ይህ ሂደት ግልጽ መሆን አለበት፣ ለሕዝቡ ግልጽነት መፈጠር አለበት እያሉ ደጋግሞ ሲናገሩ ነበረ። ነገር ግን አሁን የተፈጠረው ነገር የከንቲባዋን ድካም ከንቱ ያደረገ ይመስላል እና ምንድን ነው፣ ሁለት አይነት መረጃዎች ተፈጠሩ ነው የሚለው መግለጫው። የመጀመሪያው መሆን የነበረበት እኛ ከባንክ የተሰጠን መረጃ አለ። ያ ባንክ ማለት ማነው 60 ወር ያለማቋረጥ ተከታታይ የቆጠበው የሚለውን መረጃ የሰጠው ይኸው ባንክ ነው። በተጨማሪም ደግሞ 40% ሙሉ ሳያቋርጥ የቆጠበ የ40/60 ተመዝጋቢ ሰው እያለ አሁን ከየት እንደመጡ ያልታወቁ ሰዎች፣ ጭራሹኑ ቆጥበው የማያውቁ ሰዎች ነገር ግን 40% ቆጥበዋል፣ እንደዚሁም 60 ወራት ቆጥበዋል በሚል እጣ ውስጥ እንዲካተቱ ተደርጓል የሚል ቅሬታ ለአስተዳደሩ ይቀርብለታል። ይህንን ቅሬታ ተቀብሎ ደግሞ አስተዳደሩ ምርመራ ሲያደርግ እውነትም ከባንክ የተገኘው መረጃና ወደ system የተባለው እጣውን የሚያወጣው computerized የሆነው system የተባለው ውስጥ የገባው መረጃ ደግሞ የተለያየ ነው። ምክንያቱም ከባንክ የመጣለትን ትቶ ከየት እንደመጣ ያልታወቀ data system ውስጥ አስገብተዋል። ስለዚህ system ኡ ደግሞ የሚያወጣው ቀድሞ የተሰጠውን data ስለሆነ ከየት እንደመጡ ያልታወቁትን ሰዎች እጣ ነው ያወጣው። ስለዚህ ሲገመገምና እያንዳንዱ ነገር ኦዲት ሲደረግ ከባንክ የተላከው መረጃ ቀርቶ እንደዚሁ ከየት እንደመጣ ያልታወቀ የቆጣቢዎች ስም ዝርዝር እንደዚሁም data እዛ system ውስጥ እንዲገባ ተደርጓል። በዚህም ምክንያት እንግዲህ ቤቱ የማይገባቸው፣ ሕግና መመሪያው የጣሱ፣ ከዚህ በፊት ያልቆጠቡ ነገር ግን አሁን እንደ ቆጠቡ ተደርጎ የገቡ ሰዎች በመገኘታቸው ላልተወሰነ ጊዜ ይሄ ጉዳይ ምርመራ ላይ ስላለ ይዘገያል ተብሏል። ላልተወሰነ ጊዜ ይሄ ጉዳይ ባለበት ይቆያል። ይሄ ምርመራ አልቆ ልክ ችግሩ ከተፈታ በኋላ ወደ ቤት ማዘዋወሩ የሚተላለፍ ይሆናል ነው ያለው የአዲስ አበባ ከተማ አስተዳደር። ስለዚህ በርዕሳችን ላይ እንደገለጽንላችሁ የአዲስ አበባ ከተማ አስተዳደር ያወጣቸው የ20/80 እና የ40/60 ቤቶች ላልተወሰነ ጊዜ እንግዲህ ህትመቱ ቆሞ ወደ ኦዲት ስራ መገባቱንና በዚህ ኦዲት ስራም የተለያዩ ችግሮች መስተዋሉን፣ እነዚህ ችግሮችን ፈጥረዋል የተባሉ ባለሙያዎችና አመራሮችም በሕግ ጥላ ስር ሆነው ምርመራ እየተደረገባቸው መሆኑን እንደዚሁ ገልጿል። በተጨማሪም ደግሞ አሁንም ወደ ሕግ የማቅረብ ስራም መቀጠሉን በመግለጫቸው ተናግረዋል ማለት ነው። ስለዚህ የተፈጠረው ነገር ይሄ ነው። ይሄ ማለት ግን እንደሚወራው በቃ ከዚህ በፊት በንጹህነት ከባንክ ተሰብስቦ የገባላችሁና በትክክሉ ስማችሁ የተጠራላችሁ ሰዎች ይታገዳል ማለት አይደለም። ነገር ግን ሁኔታው ተጣርቶ ሙሉ በሙሉ ታግዶ እንደ አዲስ ይውጣ ወይስ ደግሞ አይ አላግባብ የገቡትን ብቻ እናውጣና በእነሱ ቦታ ላይ የክፍት የሆኑ ቤቶችን እንደ አዲስ እጣ እናውጣባቸው ወይስ ደግሞ እንዳለ በሙሉ ይሰረዝ የሚለው ነገር ገና ውሳኔ አልተሰጠበትም። ስለዚህ ምንም አይነት ውሳኔ ባልተሰጠበት ሁኔታ መደናገጥ አያስፈልግም። ተረጋግታችሁ ከተማ አስተዳደሩ የሚያወጣው መረጃ መጠበቅ ይኖርባችኋል። ይህንን መረጃ ለመስጠት ነው የገባሁት። ከፍቲዩብ ከቤትና ከኢንቨስትመንት ጋር የተያያዙ መረጃዎችን የሚሰጥ ዩቲዩብ ቻናል ነው። ስለዚህ ሀገራችን ላይ የሚከሰቱ ቤትና ቤት ነክ የሆኑ ጉዳዮች ምንም ሳንቆይ ከነ በቂ ማብራሪያ ይዘን የምንቀርብ መሆኑን እየገለጽን፣ አዲስ የገባችሁ ካላችሁ ቻናሉን subscribe በማድረግ አብራችሁን እንድትሆኑ እጋብዛችኋለሁ። ነባሮች ደግሞ like፣ share እያደረጋችሁ ለሌሎች እንዲደርሱ የበኩላችሁን አስተዋጽኦ እንድታደርጉም እጋብዛለሁ። በሌላ ቪዲዮ በሌላ መረጃ እንገናኛለን። እስከዛ ቸሩ ሁሉ ይግጠማችሁ። ቻው።